ሰላም ሰላም፣ እንዴት ናችሁ ጓደኞቼ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ተስፍሽ ነኝ ከ Business King YouTube channel። ጓደኞቼ ዛሬ የተለየ ነገር ወደ እናንተ ይዤ መጥቻለሁ። ምንድነው? ያው የእኔ YouTube channel ያው ስለ ስራ ብቻ እንደምናወራ ይታወቃል። በዚህ YouTube channel ከዚህ በፊት አንድ YouTube channel ሰርቼ ነበር። የዛሬው ደግሞ ወደ እናንተ ላደርስላችሁ የፈለኩት ነገር ምን መሰላችሁ? አብዛኛውን የኢትዮጵያ ወጣቶች ስለሚበዙ በወጣት እድሜያችን ወይም በወጣትነት ጊዜያችን መስራት የሌለብን 9 ስህተቶች፣ እነዚህን እስኪ ምን ምን ናቸው የሚሉትን እናያለን። እንግዲህ ያው በወጣትነት እድሜያችን፣ ያው ወጣትነት ማለት እንግዲህ fire age፣ በጣም ብዙ ነገር የምንሰራበት እድሜ ስለሆነ ከእነዚህ የምንሰራቸው ነገሮች ውስጥ ግን መስራት የሌለብን ስህተቶች አሉና ወደፊት ህይወታችን የተሻለ እንዲሆን ታስቦ እነዚህ መስራት የሌለብን ስህተቶች ምን ምን ናቸው የሚሉትን ዛሬ እናያለን። እንግዲህ የመጀመሪያውና አንደኛው በወጣትነት እድሜያችን አስፈላጊ ላልሆኑ ነገሮች ገንዘብ ወጪ ማውጣት፣ ወጪ ማድረግ ወይም ገንዘብ ማውጣት ነው። እንግዲህ በዚህ ውስጥ በጣም ብዙ ነገሮች አሉ። አላስፈላጊ ላልሆኑ ነገሮች የምናወጣቸው ወጪዎች ለምሳሌ ያክል ለፋሽን፣ ፋሽንም በተለያየ ጊዜ እንግዲህ የሚቀያየር ነገር ነው እና ፋሽን በተከተልን ቁጥር ወጫችን እንደዚሁ እየሰፋ ይሄዳል። በሌላ ደግሞ latest ነገሮች የምንጠቀም ከሆነ፣ በጣም ውድ ውድ የሆኑ እቃዎችን የምንጠቀም ከሆነ እንግዲህ እንዲሁም በተጨማሪ ወጫችን ይበዛል። ስለዚህ እነዚህን ነገሮች በማስተካከል ስህተቶችን ባለመስራት አንዱ እድሜያችን ወይም የወደፊት ህይወታችን ገንዘብ የተሻለ ቦታ ላይ በማስቀመጥ የተሻለ ማድረግ እንችላለን ማለት ነው። ሁለተኛው እንግዲህ በወጣትነት እድሜያችን በመማር ብቻ ሀብታም ወይም ገንዘብ የምናገኝ ይመስለናል እና ስህተት እንሰራለን። በእርግጥ መማር አስፈላጊና ዋነኛው የህይወታችን ቁልፍ መሰረት ነው። እናም ብዙውን ጊዜያችን በትምህርት ብቻ የምናሳልፍ ከሆነ ስህተት ነው እየሰራን ያለነው። ወጣትነታችንን መስራት ያለብን ጊዜ first ዲግሪያችንን ወይም ከያዝን በኋላ ግማሹን በስራ ግማሹን ደግሞ በትምህርት ብናሳልፍ የተሻለ ህይወት ይኖረናል ማለት ነው። ስለዚህ ወጣቶች ማድረግ ያለብን እየሰራን ብንማር እጅግ ጥሩ ነው። ነገር ግን ያለ ትምህርት ህይወት እንደሌለ ማወቅ ይጠበቅብናል እላለሁኝ። ሶስተኛው ምንድነው? በወጣትነት እድሜያችን በነገሮች ቶሎ ተስፋ የመቁረጥ ስህተት እንሰራለን። ስለዚህ እነዚህ ስህተት ከመስራት ወይም ስለዚህ የሚያጋጥሙን የተለያዩ challenge ኦችን በማለፍ በቀላሉ ተስፋ ባለመቁረጥ ስህተቶችን በማረም አስፈላጊ ነው። ስለዚህ በምንም ነገር challenge ቢያደርግን ቶሎ ተስፋ መቁረጥ የለብንም። ይህን ስህተት መስራት የለብንም ማለት ነው። ሌላው አራተኛው በወጣትነታችን አብዛኛውን ጊዜ ነገሮችን የመቀበል፣ የመስማትና የማመን ስህተቶች እንሰራለን። በተለይ በተለይ ይህ ነገር በሀገራችን ላሉ ወጣቶች በጣም ተጠቂ ናቸው። በዚህ ነገር በጣም በጣም ብዙ በሀገራችን ተንሰራፍቶ ያለ ነገር ነው። በጣም ስህተት ነው። ማንም ሰው የተናገረውን የመቀበል፣ ማንም ሰው የተናገረውን የመስማት፣ የማመን ስህተቶችን ይሰራል። ስለዚህ ከመቀበላችን በፊት ነገሮችን ትኩረት በማድረግ አስፈላጊ ነው። ለምሳሌ ያክል በትንሹ ብነግራችሁ የቆዩና ያላየናቸውን ታሪኮች እንዲህ ናቸው ወይም እንዲህ ናቸው ተብሎ ሲነገረን የመቀበል ባህሪ አለብን። እኛ በተለይ ደግሞ በዛ ታሪኮች ላይ አላስፈላጊ ጊዜዎችን ማጥፋት፣ እንደዚህ ነው እንደዚህ ነው እንትና እንትና አድርጓል የሚል ስህተቶችን ስለምንሰራ ከዚህ ስህተታችን መቆጠብ አለብን። እንዲሁም አሪፉ ነገር ትክክለኛውን ነገር የራሳችንን ታሪክ ልዩ የሆነ ወይም ወደፊት ሊያከራክረን የማይችል ታሪክ መስራት ይጠበቅብናል። ሁሉ ነገር የማመን እንዲሁም አስፈላጊ አይደለም። ነገሮችን የመጠየቅ የተሻለ ያደርጋል። ሌላው አምስተኛው በወጣትነት ጊዜያችን invest ወይም ገንዘብ የምናወጣባቸው ነገሮች ላይ ጥናት ያለማድረግ ስህተት እንሰራለን ወይም research ያለማድረግ ስህተት ነው። ከነዚህም ውስጥ እንግዲህ ለምሳሌ የሆነ ቢዝነስ ልንጀምር እንችላለን፣ የራሳችንም ስራ ልንጀምር እንችላለን። ዝም ብለን ያለ ስለዚህ ጓደኞቼ ያው እንግዲህ የራሳችንን ስራ ከመስራታችን በፊት ማድረግ የሚገባን ነገሮች ለእያንዳንዱ ነገሮች ጥናትና research ማድረግ አስፈላጊ ነው። እነዚህን የማናደርግ ከሆነ ስህተት እየሰራን ነው ማለት ነው። በተጨማሪ ልዩ የሆኑ በጣም ስለ ቢዝነስ ለሚያወሩ መጽሐፎች ላይ እነሱን የማንበብ ባህሪ ሊኖረን ይገባል። ምክንያቱም የራሳችንን ህይወት የተሻለ የማድረግ ነገር ስላለበት እነዚህን ነገሮች ማስተካከል እንደውም ደግሞ ጥሩ አድርጎ የማየት ባህሪ ሊኖረን ይገባል። በተለይ በወጣትነታችን ነገሮችን በጥናት የማየት ችሎታ ሊኖረን ይገባል። የተሻለ ህይወት ወደፊት ሊኖረን ስለሚችል ይህን ነገር ካደረግን ምንም ነገር የለውም ማድረጋችን አይቀርም። ስድስተኛው ምንድነው? ወጣቶቹ ሁልጊዜ በአስቸኳይ ለነገሮች የመደሰት፣ በነገሮች ላይ በርካታ የማግኘት ሲፈልጉ ስህተት ይሰራሉ። እንግዲህ ይህ ምንድነው? በዚህ ላይ ማንኛውም ነገር በፈለግነው ጊዜ የመደሰት ስለሚቻል በጥንቃቄና በትኩረት ብናደርጋቸው በጣም ጥሩ ነው። ስለዚህ የምናገኛቸው ደስታዎች ወዳልተፈለገ ነገሮች ስለሚወስዱን የምናደርገውን ወይም ነገሮች ሁሉ በጥንቃቄ በትኩረት ማድረግ አስፈላጊ ነው። ስለዚህ መደሰት የሚቻለው ነገር በጥንቃቄ ነገሮችን ሁሉ ትኩረት ማድረግ አስፈላጊ ነው። ስለዚህ ለነገሮች በፍጥነት ቦታ ሰጥቶ ከመደሰት ይልቅ ቀጣዩን ነገር ማሰብ አስፈላጊ ነው። ስለዚህ ወዲያውኑ የአሁኑን ደስታ ነገ ምን ይዞ እንደሚመጣ ማሰብ አስፈላጊ ነው ማለት ነው። ስለዚህ ከእነዚህ አይነት ስህተቶችም መቆጠብ ይኖርብናል። ሰባተኛው በወጣትነት እድሜያችን ገንዘብ ባለመቆጠብ ስህተት እንሰራለን። ገንዘብ እጅግ አስፈላጊው ነገር በህይወታችን በጣም አስፈላጊው ነገር ነው። ስለዚህ ወጣቶች ባገኘነው አጋጣሚ ሁሉ ገንዘብን በተለያየ የባንክ system ሊሆን ይችላል፣ በምንም አይነት መንገድ ልትቆጥቡ ትችላላችሁ። ግን ገንዘብ መቆጠብ ከዛሬ ነገን የተሻለ ማድረግ ስለሚችል መቆጠብ ግዴታ አስፈላጊ ነው ብዬ አምናለሁኝ። ለምሳሌ ያክል አንድ ምሳሌ ዛሬ በ10 ብር አስቀመጥኩኝ፣ የዛሬ 3 ወር ባስቀምጥ 10 10 ብር በቀን ማለት ነው። አስቡት ምን ያክል ብር እንደሚሆንና እስኪ እንደዚህ እያደረግን ብንሞክረው ከጊዜ በኋላ የተሻለ ነገር ስለሚሆን ገንዘብ ማስቀመጥ አስፈላጊ ነው። ስለዚህ የዛሬን ስናስብ ነገንም አብረን ማሰብ አስፈላጊ ነው እና ገንዘብ ማስቀመጥ አስፈላጊ ነው። ስለዚህ ከእነዚህ አይነት ስህተቶች መስራት አስፈላጊ ነው። ቢያንስ እድሜያችን ከ18 እስከ 30 እድሜ ያለን ወጣቶች ገንዘብ መቆጠብ ግዴታ ነው፣ ግዴታ። ምክንያቱም ከ30 ዓመት በኋላ ያሉ በጣም ብዙ ኃላፊነቶች አሉና እነሱን challenge ኦችን ለማለፍ ግዴታ ቁጠባ አስፈላጊ ነው ማለት ነው። ስምንተኛው በወጣትነት እድሜያችን በፍቅር ግንኙነት ባለመመስረት ስህተቶችን እንሰራለን። ወጣትነት እድሜያችን የፍቅር ግንኙነት መጀመር እጅግ ጠቃሚ ነው። ግን አንዳንድ ሰዎች ብቸኝነትን ስለሚመርጡ ስህተት ይሰራሉ። ምን መሰለህ? በዚህ ጉዳይ ላይ በፍቅር ግንኙነት ከመሰረትን በኋላ አጋር የህይወት አጋር ካገኘን በኋላ ነገሮችን በጋራ የማለም፣ የማቀድ፣ እንደዚሁም ነገሮችን ላይ አብሮ የማሰብ፣ አንዱ የሌላውን ክፍተት መሙላት እና መረዳዳት ጥሩ ነገር ነው። ስለዚህ ከብቸኝነት በወጣትነት እድሜያችን በፍቅር ግንኙነት ወይም relationship በመፍጠር ነገር የተሻለ አብሮ ማድረግ ይቻላል። ስለዚህ የፍቅር ግንኙነት ወይም ብቸኝነት ባለመሆን ስህተት አለመስራት፣ የፍቅር ግንኙነት ሲኖር አብሮ ነገሮችን challenge ኦችን የማለፍ ነገር ስላለው እንደዚህ ብናደርግ የተሻለ ይሆናል። ዘጠነኛው በወጣትነት እድሜያችን ከቤተሰብ ጋር አንድ ላይ በመሆን ወይም ቤተሰቦቻችን ጋር በመኖር ስህተቶችን እንሰራለን። ይህ ምንድነው? አብዛኛውን ወጣቶች የራሳቸው ነገር ስለሌላቸው ከቤተሰቦች ጋር ይኖራሉ። ነገር ግን ስህተት ነው። በወጣትነት የራሳችን ህይወት የራሳችን ነው። ስለዚህ ነገሮችን መጋፈጥ፣ ከቤተሰብ መውጣት፣ የራሳችን ህይወት መፈለግ አስፈላጊ ነው። ቤተሰብ ውስጥ ስትቆይ ያንተ የሆነ ብዙ ጊዜያችንን ወይም የራሳችን የሆነ የወጣትነት እድሜያችንን ስለምናጣ ከቤተሰብ ቶሎ ወጥቶ challenge ኦችን የመጋፈጥ ነገር ቢኖር ጥሩ ነው። ስለዚህ ያን ካለማድረግ ግን ስህተት እንሰራለን። ስለዚህ የራሳችን ህይወት የራሳችን ነው፣ የቤተሰብ የቤተሰብ ነው። ነገር ግን ቤተሰብ ከጎን ከሆነ፣ በጣም እድለኛ ከሆንክ፣ ያንተን ህይወት የተሻለ እና በጣም ጥሩ የማድረግ ወይም ወጣቶች ህይወታቸውን የተሻለ ማድረግ ይችላሉ። እና ያው ጓደኞቼ እንግዲህ ይህን ነገር ማድረግ የሌለብንም እያንዳንዱን ነገር በጥልቀት ማወቅ አስፈላጊ ነው በወጣትነት እድሜያችን። ስለዚህ ለዛሬ ይህንን ቪዲዮ ሰርቼላችኋለሁ። በቀጣይ የተሻለ ቪዲዮዎችንም ከእናንተ ጋር እሰራለሁኝ። Subscribe በማድረግ፣ share፣ like በማድረግ እንድትተባበሩኝ ጠይቃችኋለሁኝ። ስለነበረን ጊዜ በጣም አመሰግናለሁኝ። መልካሙን ሁሉ እመኝላችኋለሁ።